የመንግስት ከፍተኛ ትምህርት ተቋማት ዝግጅት ከአንድ ሳምንት በኋላ እንደሚጠናቀቅና የዝግጅቱን መጠናቀቅ ተከትሎም የሚደረገው ግምገማ የዩኒቨርሲቲ ተማሪዎችን የመግቢያ ቀን ለመወሰን እንደሚያስችል የሳይንስና ከፍተኛ ትምህርት ሚኒስቴር ገልጿል። ሚኒስቴሩ የሩብ ዓመት እቅድ አፈጻጸሙን አስመልክቶ በሰጠው ጋዜጣዊ መግለጫ ተማሪዎች ለኮሮና ቫይረስ እንዳይጋለጡ፣ ቢጋለጡ እንኳን ተለይተው የሚቆዩበትና የሚታከሙበትን ሁኔታ እንዲሁም ደግሞ በመማሪያ፣ በመመገቢያና በማደሪያ ክፍላቸው ውስጥ ርቀታቸውን ጠብቀው ለመማር የሚያስችል ዝግጅት እየተደረገ መሆኑንም አስታውቋል። ለዚህም ከሚኒስቴር ጀምሮ እስከ ትምህርት ክፍል ድረስ ያሉ አባላትን ያካተተ ግብረ ኃይል ተቋቁሞ ትምህርቱን ከኮሮና ጋር ማስኬድ የሚያስችል መመሪያ ያዘጋጀ ሲሆን፣ መመሪያውም ተማሪዎች፣ መምህራንና የማኔጅመንት ሰራተኞች የሚተገብሩት እንደሚሆን እንዲሁም ደግሞ ከመንግስት ዩኒቨርሲቲዎች በተጨማሪ 261ዱም የግል ከፍተኛ ትምህርት ተቋማት የሚተገብሩት ይሆናልም ተብሏል። ከቫይረሱ ጋር በተያያዘ የመማሪያ ቦታ ጥበት እንዳያጋጥም በግንባታ ላይ የነበሩ 11 የመንግስት ዩኒቨርሲቲዎች በተያዘው ዓመት አዳዲስ ተማሪዎችን መቀበል እንዲችሉ እየተሰራ መሆኑንም ሰምተናል። ከዚህ በተጨማሪም ባለፉት ዓመታት ከፍተኛ ስጋት የነበረውና የመማር ማስተማሩን ሂደት ሲያደናቅፍ የቆየው የሰላምና ጸጥታ ጉዳይ በ2013 ዓ.ም. የትምህርት ዘመን ስጋት እንዳይሆን በመንግስት ከፍተኛ ቁርጠኝነት ተወስዶ ዝግጅት እንደተደረገበትና ለዚህም መሳካት ደግሞ የተማሪዎችና በተለይም የተማሪ ወላጆች ሚና ከፍተኛ መሆኑም ተጠቁሟል።
የእኛ ዝግጅት ብቻ አይደለም። ሀገራዊ የሕግ የበላይነትን የማስከበሩ ስራ ትልቁ ለእኛ ድጋፍ መሆኑን እሱን ከወዲሁ መገንዘብ ይቻላል። አሁን ያለው የሕግ የበላይነትና ከዚህ በፊት የነበረው ተመሳሳይ አልነበረም። ከፍተኛ የሆነ የመንግስት ቁርጠኝነት እየታየ ነው። ስለዚህ ይሄ በጣም ጠቃሚ የሆነ ሁኔታ እየፈጠረልን ነው ማለት ይቻላል። መመሪያው ግልጽ በሆነ መልኩ ያስቀመጣቸው የቅጣት እርከኖች አሉ። በዚህ መልኩ የሕግ የበላይነትን የማስከበሩ ነገር በጣም የተጠናከረ ይሆናል ማለት ነው። ከዚህ በፊት የተለመደው አይነት አይሆንም።
በሌላ በኩል በትግራይ ክልል የሚገኙ ዩኒቨርሲቲዎችንና የክልሉን ተማሪዎች በተመለከተ ዩኒቨርሲቲዎች ከፖለቲካ ነፃ የሆኑ ተቋማት በመሆናቸው በክልሉና በፌዴራል መንግስት መካከል በተፈጠረው የፖለቲካ አለመግባባት የሚቀየር ነገር እንደማይኖር ሚኒስቴሩ ዶክተር ሳሙኤል ኡርቃቶ ገልጸዋል።
ነፃና ገለልተኛ የሆነ የህዝብ ተቋም ነው። የፖለቲካ secular የሆነ የፖለቲካ ጨዋታም የሌለበት ተቋም ስለሆነ ከሌላ ክልልም ትግራይ ክልል ሄደው ይማራሉ። የትግራይ ክልል ልጆችም እኛ ጋር እዚህ መሀል ክልሎች ውስጥ መጥተው ይማራሉ። ፖለቲካ ሜዳና የትምህርት ሜዳ ለይቶ መሄድ ይሄ ግልጽ አቅጣጫችን ነው ማለት ነው።